አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁ። እንግዲህ አላህ ጣዖት ነው፣ የጣዖት ስም ነው፣ ጣዖት አምላኪዎች ብላችሁ ትሳደቡናላችሁ ብዙ ጊዜ። እንግዲህ ለእናንተ ጥሩ መልስ ይዤላችሁ መጥቻለሁ። እውነትም ከልብ ልትማሩና ልታውቁ ከፈለጋችሁ፣ ከስድብ ነፃ ከሆናችሁ፣ በጥሩ ልብ የምታዳምጡኝ ከሆነም፣ በመጽሐፍ ቅዱስ ላይ እንግዲህ በአረበኛ የምጻፈው አረቢያን ክርስቲያኖች የሚጠቀሙትን እግዚአብሔር የሚለው አላህ ብለው ነው። እግዚአብሔር የሚባለው የሚጠቀመው ኢትዮጵያዊ ብቻ ነው በነገራችን ላይ። ስለዚህ ለምንድን ነው እንደሚጠቀመው? እስቲ እናንብበው። ውሸት ነው ካላችሁ አረበኛውን ላንብብላችሁ። እንዲህ ይላል፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ في البدء خلق الله السماوات والأرض፣ በመጀመሪያ አላህ ሰማይና ምድርን ፈጠረ ይላል። ቁጥር 3 ላይ وقال الله፣ አላህም አለ፣ ليكن نورا፣ ብርሃንን ሁን አለ፣ فكان نورا፣ ብርሃንም ሆነ አለ። ስለዚህ ብርሃንን የፈጠረላችሁ፣ ሰማይና ምድር የፈጠረላችሁን ጣዖት ነው ብላችሁ ታስባላችሁ? እንደዛ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁና የተወደዳችሁ እህትና ወንድሞች እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። ኢንሻአላህ ቅድም ኢዮብ ምዕራፍ 5 ቁጥር 4 እስከ 6 ጥያቄ ጠይቄ ነበር። ያ ጥያቄ ማንም ሊመልስልኝ አልቻለም ማለት ነው። ውሃ የቋጠረ መልስ አላገኘውም ተረት ተረት ከማውራት ውጭ። ኢዮብ እንዲህ ነበር፣ እንዲህ ነበር። ኢዮብ ከእናንተ የበለጠ እኛ እናውቀዋለን። ኢዮብ ከእናንተ የበለጠ እኛ እናውቀዋለን። አንድ ሁለተኛ ደግሞ እሱ ያለ እኮ ለነዛ ሰዎች ነው፣ ለዚህ ሰዎች ነው። ኧረ ተውት እንጂ የሰው ልጅ ማለት እኮ አንዱ ለሰው አይደለም። የሰው ልጅ ማለት አጠቃላይ የስም መጠሪያ ነው የሰው ልጅ። እንዲሁም ከሴት የተወለደ እግዚአብሔር ዘንድ እንዴት ንጹሕ ይሆናል ከተባለ እኔም ከሴት ነው የተወለድኩት፣ እናቴ ሴት ናት፣ እሷም እችም ሁሉም የሴት ስለሆነ ምንም ነገር ይሄ ለዚህ ነው ለዚህ ነው ተባለ ብላችሁ ተረት ባታወሩ ጥሩ ነው። እንግዲህ መልስ ከሌላችሁ በሌላ ጥያቄ ነገ እመጣለሁ። ደህና እደሩልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እህትና ወንድሞቼ እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁ። አንቺ ልጅ ደህና ልጅ ነበርሽ እኮ፣ ቢያንስ እንደ ሌሎቹ ሳይሆን በጥሩ በትህትና መመለስ ትሞክራለሽ። አሁን ትህትናሽም እንዳለ ሆኖ ግን ያልተጠየቅሽውን ስትናገሪ እኔ የእናንተ ቦታ ነው የማፍረው። አዮብ ወይ ደግሞ ኢዮብ ጻድቅ ነው ወይስ አይደለም? ጽድቅናውን ንገሩኝ እያልኳችሁ አይደለሁም። የእሱን ደረጃ እንድትነግሩኝና የእሱን ታሪክ እንድትነግሩኝ አይደለም። እኔ የጠየኳችሁ ኢዮብ ምዕራፍ 5 ቁጥር 4 እስከ 6 ያለው ንገሩኝ እኮ ነው አልኳቸው። እስካሁን የነገረኝ የለም፣ ደፍሮ የምናገር ሰው አላገኘውም። ስለዚህ እዛ ላይ ያለው ማንን ይመለከታል? ለማንስ ነው የተባለ? ሰው ከተባለ ሰውን ሁሉ ያካትታል። ሰውዬ ወይ ደግሞ ሴትዮ አልተባለም። ሰው ሁሉ፣ ከሴት የተወለደ ሁሉ እያለ ብስብስ ነው፣ እግዚአብሔር ፊትም ጻድቅ ሊሆን አይችልም እያለ ነው። እሱን ንገሩኝ እኮ ነው አልኳችሁ። ምን ሆናችሁ ነው? ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። አጠር ያለ መልእክት ማስቀመጥ እፈልጋለሁኝ። ብዙ ጊዜ comment ስር ለምን ከመምህራኖች ጋር አትወያይም፣ ለምን በቴሌግራም አትወያይም ለምትሉ ሰዎች፣ አንደኛ ከመምህራኖች ጋር እንድወያይ ማድረግ ያለባችሁ እናንተ ክርስቲያን ወገኖቻችን ናችሁ። ማገናኘት ያለባችሁ እናንተ ናችሁ። ምክንያቱም እኔ ሄጄ የትም አልፈልጋቸውም እና ሁለተኛ በቴሌግራም ላላችሁ ከዚህ በፊት በጣም ተጠቅሜበት ቴሌግራም ምንም አይመችም። ምክንያቱም እኔ free በሆንኩ ሰዓት ያ free አይሆንም፣ እሱ free በሆነ ሰዓት እኔ free ላልሆን እችላለሁ። ያስቀመጠው ኦዲዮ ደግሞ ገና ስንት ሰዓት ተቀምጬ ማዳመጥም ይከብዳል። ሁለተኛ ደግሞ ጥርስና ምላሱን ነክሶ አንድ በአንድ መጠያየቁ ራሱ ትንሽ ይከብዳል። እዛ ላይ እኔ የምፈልገው ምንድን ነው፣ live ላይ ማንም መጥቶ መወያየት ይችላል። ጥሪዬ ነው ይሄ። ለዚህ ደግሞ ከፈለጋችሁ ቁጥሬን እዚህ ላይ አስቀምጥላችኋለሁ። በስልክ ቁጥሬ፣ በኢሞ፣ በምንም live መምጣት ትችላላችሁ። ዩቱብ አለ፣ ፌስቡክ አለ፣ መገናኘት እንችላለን። እንደናንተ ስካይፕ ከፍቼ ስካይፕን ዘግቼ ና ተወያይ አልልም እኔ። እሺ፣ ኢንሻአላህ ቁጥሬን ወስዳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቻችንም ሰላም ብያችኋለሁ። እህታችን ኤልዳና መጽሐፉን ማንም ማንበብ አይችልም አይደፍርም ብሏል ወንድማችን። እኔ ደፍሬ የመጀመሪያ ሴት ሁኜ ላንብብለት ስትይ ሰምቻለሁ። በዛ ላይ ደግሞ ሽንጥሽን ገትረሽ እኛን ለመተቸት ስትሮጪ አያለውኝ። ግን እባክሽን ሰው መልሰሻል እንዲህ ብላለች እንድልሽ ከሆነ ያው ይልሻል ሰው እዚሁ ይቀራል፣ በዚህ ዓለም ላይ ይቀራል። ለጌታሽ ብለሽ ከሆነ ግን መጀመሪያ ጥያቄውን ተረጂ፣ የምትናገሪው ነገር እወቂ። ሰውም የጠየቅሽን ነገር ማወቁ ራሱ እውቀት ነው። በእስልምና ጥያቄ መረዳት ራሱ የእውቀት ግማሽ ነው ነው የሚባለው። ከመናገርሽ በፊት የተባልሽን መረዳት ነው። እኔ ያልኩሽ መጽሐፈ ኢዮብ ምዕራፍ 25 ነው አልኩኝ እንጂ አምስት አይደለም ያልኩት። በእንግሊዝኛ ከፈለግ 25፣ chapter 25፣ በኦሮምኛ boqonnaa 25 irra kan jedhe malee እንደዚህ ነው አልኩት እኔ። ስለዚህ በደንብ ተረድተሽው መልሺ። ዝም ብለሽው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢብራሂም ዓለይሂ ሰላም ለአባቱ ሲያደርግ የነበረ ጥሪና ምክር ለእናንተ ማቅረብ ወደድኩኝ። ኢብራሂም ለአባቱ እንዲህ ስል ነበር፣ አባቴ ወይ ለምን ምንም መስማትና ምንም ማየት የማይችል፣ አደጋ በመጣብህ ከአንተ መለስ የማይችል ለምን ታመልካለህ? አባቴ ወይ ለእኔ የተሰጠኝ እውቀት ለአንተ አልተሰጠህምና እኔን ተከተለኝ፣ እኔ ይዤህ ወደ ትክክለኛ መንገድ አመራሃለሁኝ አለው። ያ አበቲ ላ ተዕቡድ ሸይጣን፣ አባቴ ወይ ሰይጣንንም አታመልክ፣ ሸይጣን እኮ አራሕማንን ወይም ጌታውን ያፈነገጠና አልታዘዘም ያለ ፍጡር ነውና። يا أبت إني أخاف أن يمسك عذاب من الرحمن፣ እኔ ከአራሕማን በዚህ ክደት ላይ ሞተ እሳት ታገኛለች ብዬ እንዲሁም ከሰይጣን ጋር እሳት ውስጥ ትሆናለህ ብዬ እሰጋለሁኝ፣ እባክህን ይህን አታመልክ ስሉ ነበር። እኔም ለእናንተ ጥሬ ጣዖትን ምንም የማይጠቅማችሁ የማይሰማችሁን አታመልኩላችኋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁ። ወገናችን ጸጋ ጣይቱ አንድ ወንድማችን ጥያቄ ጠይቋችሁ ነበር። እሱ የጠየቋቸው ስዕል ምስል አደርጋችሁ አትስገዱለት ይላል እግዚአብሔር። ኦሪት ዘፍጥረት ምዕራፍ 5 ቁጥር 8 ላይ ጥያቄ ያቀረበላችሁ። አንቺ ግማሽ ሰዓትሽን የጨረሽው ስለ ንጽህና ነው። ስለ ንጽህና ወይ ለራስሽ ወይ ደግሞ ለባልሽ ብትናገሪ ጥሩ ይሆናል። እሱ የጠየቀሽ ስለ Bible ሲሆን ስለ Bible ብትመልሽለት ትችትን ትተሽ ማለት ነው። አንድ ይሄ ነው። ሁለተኛ ኦሪት ዘጸአት አንቺ ያመጣሽ ምዕራፍ 5 ቁጥር 8 ላይ ያለው ስለ ኬሩቤል ያሉት እኮ ስሯቸው አደርጓቸው እንዲያደርጉ አለ እንጂ ስገዱላቸው አላለም አምላክ። ሁለተኛ ለልጁ የመለሽው አንቺ እነዚህ ጊዮርጊስ ምናምን የሚባለው ስዕል የምታየው እነዚህ እኮ ተወካይ ናቸው እንጂ እነሱ አይደለም አልሽ። አየሽ፣ ማን ነው የወከላቸው? ጊዮርጊስ የኔ ነው ብሎ ወክሏል። ማርያም የኔ ነው ብላ ወክላለች። ሳይወከሉ ውክልና መውሰድ እንዴት ይታያል በእናንተ? ይህ ነው ጥያቄውን በቀጥታ ብትመልሱላቸው ጥሩ ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወገናችን ያው ቀስ ባል በትህትና መመለስ ስለሞከርሽ በጣም ነው የማመሰግንሽ። በመቀጠል ግን የምትሰጨኝ መልሶች ትክክል እንዳልሆኑ ነግሬሻለሁኝ። አንቺ ምንድን ነው እያልሻለሽው? አንደኛ እኛና ኢየሱስ ክርስቶስን አንድ አታደርግ፣ እሱ እኮ እናቱ ከተቀደሰች ከድንግል ማርያም ስለሆነ ነው አልሽው። የተቀደሰችን ብትሆን እኮ እሷም ሴት ናት፣ ከሴት መወለዱን አትርሺ። ይህን የምለው ደግሞ ገላትያን ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደው ልጁን ላከ ይላል። ከማን? ከሴት የተወለደው። ስለዚህ እሱም ከሴት ተወልደዋል። መጽሐፈ ኢዮብ ላይ ደግሞ ከሴት የተወለደው ደግሞ ምንድን ነው? እግዚአብሔር ፊት ንጹሕ አይደለም እያለ ነው። ስለዚህ ኢየሱስ ክርስቶስም ከሴት ስለተወለደ ንጹሕ አይደለም ማለት ነው፣ እንደ Bible አስተምሮ ነው አልኩ። ሁለተኛ ደግሞ ከጎግል እየጠየክ ነው ስላልሽ አይደለም፣ ራሴ በጻፍኩት መጽሐፍ አለ፣ ከዛ ነው የምጠይቀው፣ ገዝተሽ ማንበብ ትችላለሽ መጽሐፉን። ሁለተኛ ደግሞ መጽሐፍ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞቼ ሆይ፣ ኢንሻአላሁ ተዓላ አንድ መልእክት ላስተላልፍላችሁ መጥቻለሁ፣ ወይ ደግሞ ላደርሳችሁ መጥቻለሁ። አንድ እህታችን ከዱባይ ላይ በጣም ያማታልና ባለፈ ጠይቃኝ ነበር በውስጥ መስመር። ከዛ ብዙ message ስለሚገቡብኝ የት እንደገባች አጥቼ ነበር። እኔ በእሷ ቦታ ላይ ስለሌለው ወይ ደግሞ በእሷ ሀገር ላይ ስለሌለው ሌላ ሰው ፈልግልሻለሁ ብያት ነበር። ማቆ ሰውም አላገኘሁትም እና እባካችሁን እና ዱባይ ላይ ያላችሁ ቁርአን ሩቃ ማድረግ የምችል ሰው ካገኛችሁ በጣም እየተሰቃየው ነው ብላለች። ሰው አጥታ ነው ያለችበት፣ ሻርጃ አካባቢ ነው። ካገኛችሁ በውስጥ መስመር አናግሩኝና እኔ ቁጥሯን ሰጣችኋለሁ። እዚህ ላይ ቁጥሯን መልቀቅ ስላልፈለግኩ ነው። ይኸው እሷ ጽፋልኝ ቁጥሯ አውቄ ነው በላይ በኩል አደረግኩት። So እባካችሁን እባካችሁን የምታውቁ ሰዎች ካላችሁ ጀዛ ታገኛላችሁ። ሩቃ የሚቀራ ሰው ካገኛችሁ ንገሩን። አላህ ስብሓነሁ ወተዓላ አፊያውን ይመልስላት። አላህ ይጠብቃችሁና። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቻችን ሰላም ብያለሁ። ወገኔ ደርሶኛል መልእክትሽ፣ መልስሽ ማለት ነው። አየሽ እኔ ያልኩሽ ነገር አትቅረጹ፣ ቅርጽን አትያዙ ሳይሆን ቅርጽን ለራስ አትያዝ ወይ ደግሞ አምላክ አድርገህ አትያዝ፣ ከአምላክ ሌላ አትገዛ ነው አይደለ? እናንተ ግን የምትምሉበት በገብርኤል ነው። ለጊዮርጊስ ጊዜ ቀን አለው፣ የምታከብሩት ቀን አለ። ማርያምንም እንደዚሁ ታመልካላችሁ፣ አማላጅ ናት ብላችሁ ትላላችሁ። እነዚህ ይሄ ማምለክ አይደለም ወይ? ለምን ታመልካላችሁ ነው እንጂ ቅርጽ አድርጋችሁ አትያዙ አይደለም የኔ ጥያቄ። አንድ በይ። ሁለተኛ በካዕባ ደግሞ አለመስገዳችን አንቺ በአፍሽ ስላረጋገጥሽልን በጣም አመሰግናለሁ ከልብ። በጣም ለስንት ዓመታት ስትናገሩ ነበረ፣ መልስ በራስሽ ስለተመለሰ አመሰግናለሁ። ሌላኛው ቁጥሬን አስቀምጬልሃለሁ ብለሽኛል። ቁጥርሽን አላየሁትም። እባክሽን ካለሽ ወይ በውስጥ መስመር ጻፊልኝ ወይ ደግሞ ይኸው እንደኔ ቪዲዮ ላይ አስቀምጬ። ሌላኛው ደግሞ ካባ እኛ አይደለም የሰራ ነው። ካባ ነቢ ኢብራሂም
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
Akkasumas lammiiwwan keenya warra kiristaanaa nagaa isinii jenneetii jirra. Har'a fagaggechaa dhuman galaa. Roobel, akkasii hin gaddiini, akkasiis hin dhori'iini, daftee dulloomta. Eessaa dhufte, eenyuti kan jette, an bakki dhufee bakka qabsoo finiinsaa magaalaa Amboo, bakka warra du'an sodaanne, bakka warra dhugaadhaaf dhaabbatu, warra duubatti hin jenne akkasi Amboorraan dhufe, eenyummaa koo barbaadde jechuudha. Itti aansuudhaan ammoo eenyuun eenyuun sodaatu jette, dhugaadhaan sodaatin. Maaf sodaatta? Barra akka wal sodaannuuf osoo hin taane dhugaa lafa jirtu wal barsiisnaa, walirraa haa barannu jenne waan taaneef walirraa barachuu qabna. Dhugaa baasuuf duubatti hin jedhu, nama duubatti jedhus miti. Saniifuu.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢየሱስ ክርስቶስ በቁርአንና በመጽሐፍ ቅዱስ። አላህ ስብሓነሁ ወተዓላ ስለ ዒሳ ሲናገር እንዲህ ይላል። ምዕራፍ 3 ቁጥር 45 ላይ መላኢካዎች ለመርየም ባሉ ጊዜ አስታውስ፣ ምንድን ነው አሏት? إن الله يبشرك بكلمة منه اسمه المسيح عيسى ابن مريم። አላህ ስብሓነሁ ወተዓላ በይሁን ቃሉ አልመሲሕ ዒሳ ብን መርየምን አስገኝቶ በሱ ያበስርሻል እና ደስ በልሽ አላት። እሱም በዚች ዓለምና በመጨረሻው ከተከበሩና ከባለመዋሎች የሚሆን በሱ ያበስርሻል አሉ። ስለዚህ የመርየም ልጅ ብሎ ነው ጠራት እዚች ጋር አንድ። ሁለተኛ ደግሞ እግዚአብሔር ሳይሆን ልጅ ብሎ ነው ጠራት ቁርአን። እንዲሁም መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መልአኩም መርየም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆ ትጸንሳለሽ ወንድ ልጅንም ትወልጃለሽ አላት። ወንድ ልጅም ልጅ እንጂ እግዚአብሔርን ትወልጃለሽ አላላትም። ስለዚህ ልጅ መሆኑ ሰው መሆኑ ከዚህ እንረዳለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ መልእክቴ ለሙስሊም ወንድሞቼና እህቶቼ ነው። እዚች ጋር የሆነ ቦታ ላይ ሄጄ ይሄን አይቼ ነውና ኢየሱስ ክርስቶስ እንዲህ ተሰቅሎ ወደ ታች ተዘቅዝቆ ምናምን አይቼ ነው። እንደ አንድ ሙስሊም እንደ እምነቴም ቢሆን እንዲህ አይነት ነገር እኔ አወግዛለሁ በበኩሌ። ለምን ካላችሁ የሰው እምነትን ማንቋሸሽ አይቻልም። እውቀት ካለን በእውቀት ወጥተን መወያየት ነው። አለ በሲረቲ ነው። በእውቀት ላይ ሆናችሁ ተወያዩ ነው። አላህ ሱብሓነሁ ወተዓላ ወላ ትጃዲሉ አህለል ኪታብ ኢላ ቢለቲ አሕሰን ነው የሚለው። በጥሩ ስነ ምግባር ካልሆነ በስተቀር አትወያዩ ራሱ ነው የሚለው እና እነሱን መሳደብም ሆነ እነሱን እምነታቸው ማንቋሸሽ አይቻልም። ከዚህ እንቆጠብ። እኔ እንደ አንድ ሙስሊም እንደ አንድ ወንድማችሁ አወግዛለሁ፣ እመክራችኋለሁ። ድንገት ሳታውቁ አደርጋችሁ ከሆነና ከእንዲህ አይነት ነገር እንቆጠብ። ምንም ያደርጉኛል ብዬ ሳይሆን እንደው አይሆንም። በቃ በጥሩ ሁኔታ ወደ እስልምና መጥራት ከፈለግን ወይ ደግሞ በሚያምኑት ነገር ማስረጃ ካላቸው በማስረጃውን መወያየት እንጂ ይሄ ማድረግ ጥቅም